ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የሐምሌ 14 ቀን 2014 ዓመተ ምህረት የምሽት ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ራያና ወልቃይት ህዝቡም አማራ መሬቱም የአማራ ነው ሲሉ ገልጸዋል። ርዕሰ መስተዳደሩ ይህን ያሉት ከደሴ ከተማ አስተዳደር የህብረተሰብ ተወካዮች ጋር ባደረጉት ውይይት ላይ ነው። ሙሉ ዘገባውን እናሰማችኋለን። የሰላም ሚኒስቴር ሚኒስቴር ዴኤታ የሆኑት አቶ ታዬ ደንደአ በኦሮሚያ ጨፌ ጉባኤ ላይ አጀንዳ ማስያዝ እንዳልቻሉ አስታውቀዋል። አቶ ታዬ በጉባኤው ሁለት አጀንዳዎች እንዲያዝላቸው እቅድ እንደነበራቸው ገልጸዋል። ዝርዝሩን እናደርሳችኋለን። እንዲሁም የኢትዮጵያ ሰብአዊ መብቶች ጉባኤ መንግስት የአዲስ አበባ ከተማ ነዋሪዎችን የመኖሪያ ቤት ፍላጎት በፍትሐዊነት ማሟላት እንዳለበት ጠቁሟል። ይህንን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። የሰላም ሚኒስቴር ሚኒስቴር ዴኤታ አቶ ታዬ ደንደአ በኦሮሚያ ጨፌ ጉባኤ ላይ አጀንዳ ማስያዝ እንዳልቻሉ ገለጹ። የኢፌዴሪ ሰላም ሚኒስቴር ሚኒስቴር ዴኤታና የኦሮሚያ ብልጽግና አባሉ አቶ ታዬ ደንደአ ትላንት ረቡዕ ሐምሌ 13 ቀን 2014 ዓ.ም በነበረው የኦሮሚያ ጨፌ ጉባኤ ላይ አጀንዳ ለማስያዝ እድል ቢሰጣቸውም መናገር እንዳልቻሉ ገልጸዋል። አቶ ታዬ ይህንኑ በፌስቡክ ገጻቸው ላይ ባሰፈሩት ማስታወሻ ያመለከቱ ሲሆን በጉባኤው ላይ በአጀንዳነት ሁለት አጀንዳዎች እንዲያዝላቸው እቅድ እንደነበራቸው ጠቁመዋል። አቶ ታዬ ከአጀንዳዎቹ መካከል ያሽቆለቆለውን የክልሉን የጸጥታ ሁኔታና መልካም አስተዳደር ሁኔታን መምራት ያልቻሉ አመራሮች በክልሉ ህገ መንግስት አንቀጽ 12 ህዝባር 2 እና አንቀጽ 49 ህዝባር 3 መሰረት የመተማመኛ ድምጽ ተነፍጓቸው በህግ እንዲጠየቁ የሚል እንደሚገኝበት ጠቅሰዋል። ሚኒስቴር ዴታው እድሉ ቢሰጣቸውም ለምን መናገር እንዳልቻሉ ሲጠቅሱ እድሉ ከተሰጠኝ በኋላ ተናጋሪው ማይክራፎኑን አጥፍቶ ድምጹን ዘጋው ብለዋል። ይህን ተከትሎም በቃ እድሉን መጠቀም አልተቻለም መባላቸውን አንስተው አያይዘውም ማይክራፎኑ እየታወቀ ወይም በድንገት ይዘጋ ፈጣሪ ይወቀው ሲሉ አክለዋል። አጀንዳ ለማስያዝ ማይክ እንደተዘጋባቸው ቅሬታ ያቀረቡት አቶ ታዬ ደንደአ ከክልሉ አመራሮች ጋር የፖለቲካ ልዩነት እንዳላቸው ሲዘገብ ቆይቷል። በተያያዘው ዓመት መስከረም ወር ላይ የክልሉ አዲስ መንግስት ሲመሰረትም ከነበሩበት የብልጽግና ፓርቲ የኦሮሚያ ህዝብ ግንኙነት ኃላፊነት ተነስተው ወደ ፌዴራል መንግስት ስልጣን መምጣታቸው ይታወቃል። አቶ ታዬ ደንደአ ባለፉት ወራት በኦሮሚያ ክልል በንጹሃን ላይ ለተፈጸሙ ጥቃቶች በክልሉ ተጠያቂነት እንዲሰፍን ሲጠይቁ ነበር። የሰላም ሚኒስቴር ሚኒስቴር ዴታው በቄለም ወለጋ የተፈጸመውን የንጹሃን ጥቃት ተከትሎም በጻፉት ማስታወሻ ባለፉት 3 ዓመታት ኦሮሚያ ክልል ውስጥ የጸጥታ ችግር እንደገነነ ጠቅሰው ከመቼውም ጊዜ በላይ ህዝብ መከራ ውስጥ ቢሆንም እውነታውን መናገር ስልጣን ፈላጊ ያስብላል ብለው ነበር። አቶ ታዬ ደንደአ በኦሮሚያ ጨፌ ላይ አጀንዳ አስይዤ ማይኩ ተዘግቶብኛል ማለታቸውን ተከትሎ ከሚመለከተው የክልሉ መንግስት የተሰጠ ማብራሪያ የለም። ጨፌው በትላንትና ጉባኤው በክልሉ መንግስት ፕሬዝዳንት አቶ ሽመልስ አብዲሳ የቀረበውን የ2014 ዓመተ ምህረት የስራ አፈጻጸም ሪፖርት አድምጧል። ኢሰመጉ መንግስት የአዲስ አበባ ከተማ ነዋሪዎችን የመኖሪያ ቤት ፍላጎት በፍትሐዊነት ማሟላት ይገባዋል አለ። የኢትዮጵያ ሰብአዊ መብቶች ጉባኤ በዛሬው ዕለት ባወጣው መግለጫ መንግስት በከተማ አስተዳደሩ የሚገነቡ መኖሪያ ቤቶች ግልጸኝነትንና ፍትሐዊነትን በተከተለ ሁኔታ ለማህበረሰቡ እንዲደርሱ እንዲያደርግ አሳስቧል። ጉባኤው ይህን ያለው ከሰሞኑ በተፈጠረው የጋራ መኖሪያ ቤቶች የሶስተኛ ዙር የ40/60 እና የ14ተኛ ዙር የ20/80 ዕጣ አወጣትን ተከትሎ የተለያዩ የተአማኒነት ጉድለቶች በመታየታቸው እንደሆነ አመልክቷል። ኢሰመጉ በመግለጫው የዕጣ ማውጫው መተግበሪያ በአዲስ አበባ ሳይንስና ቴክኖሎጂ የበለጸገ መሆኑን ጠቅሶ የፌዴራልን ጨምሮ ከሚመለከታቸው የመንግስት ተቋማት ይሁንታን ያገኘና በግል ተቋማት ታዛቢዎች ጭምር ታይቶ እንደተረጋገጠ የአዲስ አበባ ከተማ አስተዳደር ገልጾ እንደነበር አስታውሶ ሆኖም ግን ይህ ሳይሆን ቀርቶ መጭበርበር በመፈጠሩ መንግስት ከዚህ በቂ ትምህርት በመውሰድ ቴክኖሎጂን አስመልክቶ የሚሰሩ ስራዎች ላይ ጥንቃቄ እንዲያደርግ አመልክቷል። እንዲሁም መንግስት ዕጣ ለማውጣት ተጠቅሜበታለሁ ያለውን ሶፍትዌር መተግበሪያ በገለልተኛ አካል እንዲያስመረምርና ለሕዝብ ውጤቱን ይፋ እንዲያደርግም ጠይቋል። በጉዳዩ ተሳትፏል ተብለው የተጠረጠሩ ግለሰቦችና አመራሮች ላይ ተገቢውን ማጣራት በማድረግ በሕግ ተጠያቂ እንዲያደርግም አሳስቧል። አክሎም ፍትሐዊ በሆነ መንገድ የጋራ መኖሪያ ቤቶችን ለሚገባቸው ሰዎች በአግባቡ እንዲያስተላልፍና የዜጎችን በቂ የሆነ የኑሮ ደረጃና የመኖር መብትን እንዲያረጋግጥ ጠይቋል። ኢሰመጉ እየደረሱት ያሉት መረጃዎች እንደሚያመለክቱት በተለያዩ ቦታዎች ከተከራዮች ተመላሽ የመንግስት ቤቶች ያለ አገልግሎት ታሽገው የተቀመጡ በመሆኑ ወደ አገልግሎት በማስገባት የነዋሪውን የቤት ችግር አስተዳደሩ እንዲፈታና በ14ኛ ዙር ያልተካተቱትን የ20/80 የባለሶስት መኝታ ቤት እድለኞችን መንግስት በአፋጣኝ ግልጽና ተአማኒ በሆነ መንገድ ለህዝብ ይፋ እንዲያደርግም ጠይቋል። በመጨረሻም የሚታዩ የመልካም አስተዳደሮችን በመፍታት ስልጣንን ያላግባብ በመጠቀም ጥፋተኛ ሆኖ የተገኙትን በህግ ተጠያቂ በማድረግ መንግስት ያለበትን ኃላፊነት እንዲወጣም ኢሰመጉ ጥሪውን አቅርቧል። ራያና ወልቃይት ህዝቡም አማራ መሬቱም የአማራ ነው ሲሉ የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ ገለጹ። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ዛሬ ከደሴ ከተማ አስተዳደር የህዝብ ተወካዮች ጋር ባደረጉት ውይይት የወልቃይትና ራያ ማንነት የክልሉ መንግስት የማይቀየር አቋም ነው። ራያና ወልቃይት ህዝቡም አማራ መሬቱም የአማራ ነው። እነዚህም ቦታዎች ለማንም አሳልፈን አንሰጥም ሲሉ ገልጸዋል። በውይይቱ ንጹሐን አማራዎች በወለጋና ሌሎች አካባቢዎች እየደረሰባቸው ያለው የግፍ ጭፍጨፋን የክልሉ መንግስት እንዴት ሊያስቆም አስቧል የሚሉና የወልቃይትና ራያ ማንነት ጉዳይን በተመለከተም ከነዋሪዎች ጥያቄዎች ተነስተዋል። ርዕሰ መስተዳደር ይልቃል ከፋለ ከነዋሪዎቹ ለተነሱ ጥያቄዎች በሰጡት ምላሽ የአማራን ሞት ለማስቀረት በየትኛውም ጊዜና ቦታ ችግሩን መቅረፍ የሚችሉ አካላት ጋር መስራትና የህዝባችንን ህመም ሰምተን ያለብንን ድርብ ኃላፊነት ለመወጣት ቀን ከሌት እንሰራለን ብለዋል። ህዝቡን የሚያስቆጨው የወገኖቹ መጨፍጨፍ የክልሉንም መንግስት ይሰማዋል። ለዚህ ችግር ዘላቂ መፍትሄ የምናመጣው ከህዝባችን ጋር በጥምረት ስንሰራ ስለሆነ ከገባንበት ፈተና ለመውጣት በጋራ መስራት አለብንም ብለዋል። አክለውም የአማራ ህዝብ ሞት ቢያመንም መፍትሄው ጊዜያዊ ጩኸት ባለመሆኑ መሰረታዊ ለውጥ ለማምጣት ከህዝባችን ጋር እንሰራለን ሲሉ ገልጸዋል። ኢትዮጵያን ለማፍረስ እየሰሩ ያሉ ኃይሎች በአማራና ኦሮሞ ህዝቦች መካከል አለመግባባት እንዲፈጠር ማድረግ ስላለባቸው ንጹሐን አማራዎች በተለያዩ አካባቢዎች በግፍ እየተጨፈጨፉ ነው ሲሉም ተናግረዋል። የአማራ ህዝብና የክልሉ መንግስት ሰላም ፈላጊ መሆኑን የገለጹት ርዕሰ መስተዳደሩ ሰላም ፈላጊዎች ብንሆንም የጠላትን ወረራ ለመመከት ግን ሁሌም ዝግጁ ነን። የጠላትን ወረራ መመከት የሚያስችል አስተማማኝ ቁመና ላይም እንገኛለን ብለዋል። በምስራቅ አፍሪካ 50 ሚሊዮን ገደማ የሚሆኑ ሰዎች የምግብ ዋስትና እንደሚያስፈልጋቸው ኢጋድ ገለጸ። በምስራቅ አፍሪካ 50 ሚሊዮን ገደማ የሚሆኑ ሰዎች የምግብ ዋስትና እንደሚያስፈልጋቸው የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ተናገሩ። ዋና ጸሐፊው ይህን ያሉት በአዲስ አበባ በመካሄድ ላይ ባለውና የድርቅ አደጋን መቋቋምና በዘላቂነት መከላከል ላይ ትኩረቱን አድርጎ በአዲስ አበባ የሚካሄደው ጠቅላላ ጉባኤ አካል በሆነው የኢጋድ 14ኛ የአስተባባሪ ኮሚቴ ስብሰባ ላይ ነው። ዋና ጸሐፊው በስብሰባው ባደረጉት ንግግር ኢጋድ በቀጠናው ያሉ አርብቶ አደሮችና ከፊል አርብቶ አደሮች ድርቅን የመቋቋም አቅማቸውን ለማጠናከር ሲሰራ መቆየቱን አንስተዋል። በቀጠናው ባለፉት 4 አስርት ዓመታት ታይቶ የማይታወቅ ድርቅ መከሰቱን የገለጹት ዋና ጸሐፊው በዚህም የምግብ ዋስትና የሚያስፈልጋቸው ሰዎች ቁጥር መጨመሩን ተናግረዋል። አሁን ላይ በቀጠናው 50 ሚሊዮን ገደማ የሚሆኑ ሰዎች የምግብ ዋስትና ያስፈልጋቸዋልም ብለዋል። የተከሰተው ተደጋጋሚ ድርቅ፣ ጎርፍና ሌሎች ከአየር ንብረት ጋር የተገናኙ አደጋዎች በማህበረሰቡ ኑሮ ላይ ተጽዕኖ ፈጥሯል ያሉት ደግሞ የግብርና ሚኒስትር ዴኤታው ዶክተር ፍቅሩ ረጋሳ ናቸው። ሚኒስትሩ ችግሩን ከግምት በማስገባት ኢትዮጵያ ችግሩን መቋቋም የሚያስችል የአቅም ግንባታ ፕሮጀክቶችን ቀርጻ ተግባራዊ በማድረግ ላይ ናትም ብለዋል። የድርቅ አደጋን መቋቋም ላይ ትኩረቱን አድርጎ በነገው ዕለት በአዲስ አበባ በሚካሄደው የኢጋድ ጉባኤ የአባል ሀገራቱ ሚኒስቴሮች ይሳተፋሉ ተብሎ የሚጠበቅ ሲሆን ጉባኤው በዋናነት ድርቅ፣ ጎርፍ፣ የበረሃ አንበጣ ወረርሽኝ እና የኮሮና ቫይረስ ስርጭት ያስከተለው ተጽዕኖ ላይ ምክክር ያደርጋል ተብሎ ይጠበቃል። በጉባኤው የኢጋድ አባል ሀገራት ድርቅን ለመቋቋምና በዘላቂነት ለመከላከል እያከናወኑት ያለው የእቅድ ትግበራ ሪፖርቶች ቀርበው ውይይት እንደሚደረግባቸውም ለማወቅ ተችሏል።
በብዕሩ አምባገነኖችን ታግሏል። ግፍን በሰላማዊ መንገድ ተቃውሟል። ስለ ብዙዎች ነጻነት ነጻነቱን አጥቶ ለዓመታት ታስሯል። ጦማሪና ጋዜጠኛ ተመስገን ደሳለኝ። ተመስገን ደሳለኝ ከህወሓት መራሹ ኢህአዴግ ስርዓት ጀምሮ ግፍንና ግፈኞችን የሞገተ ብርቱና ጉምቱ ጋዜጠኛ ነው። ታዲያ በብዕሩና በእስሩ አስተዋጽኦ ያደረገለት ሀገራዊ ለውጥ ያሰባትን ነጻና ፍትሐዊት ኢትዮጵያን አላሳይህ ቢለው ዳግም የብዕር ትግሉን እንዲጀምር ግድ ብሎታል። ነገር ግን የኢህአዴግ ስርዓት ቅሪት የሆነው ብልጽግና የሚሰራቸው ግፎችና ሸፍጦች በሰላማዊ ብዕር ሲጋለጡ እያባንነው ተመስገንንና መሰሎቹን ማፈንና ማሰሩን ተያይዞታል። ጋዜጠኛ ተመስገን ለፍትህና ለእኩልነት ቢታገልም ፍትህ ከተነፈገ ግን ሰንብቷል። አጣርተን እንጂ አስረን አናጣራም ባለው የለውጥ መንግስት ከታሰረ ወራት ያለፉት ተመስገን ደሳለኝ በእስር ቤት ውስጥ በፖሊስ ድብደባ ተፈጽሞበታል። ፍርድ ቤት በዋስ እንዲወጣ ቢፈቅድለትም ፖሊስ ደጋግሞ ይግባኝ በመጠየቅ ጋዜጠኛውን ከእስር ላለመልቀቅ እየታገለ ነው። የፍትህ ጠበቃው የሚሊዮኖቹ ድምፅ ባለ ብዕሩ ጋዜጠኛ ተመስገን ደሳለኝ የሁላችንም ድምፅ ይገባዋል። ፍትህ ለጋዜጠኛ ተመስገን ደሳለኝ። ሮሃ ቲቪ።
ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የምሽት ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።